ሰላም ሰላም፣ አጭር ፊልሞች ነን። በዛሬው ቪዲዮ ምዕራፍ 4 ክፍል 14ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 13ን በትውስታ እንቃኘው። በባለፈው ክፍል ላይ በጀርሚ ሰውነት ላይ ያለው ንቅሳት ሙሉ ስለሆነ እነ ስቴቨን ፕሮፌሰሩን በመያዝ ሳይለስ ያለበትን ቦታ ለማግኘት ወደ ጫካ እንደተጓዙና ነገር ግን ሁሉም ነገር እንዳሰቡት ሳይሆን ቀርቶ ፕሮፌሰሩ ቦኒንና ጀርሚን በመያዝ ወደ ሌላ ጠንቋይ ጋር እንደወሰዳቸው፣ በዚህም ምክንያት ኤሌና፣ ስቴቨንና ርብቃ ብቻቸውን እንደቀሩ፣ እንዲሁም ዴመን ከኤሌና ጋር ስለተጣላ ብቻውን ጫካ ውስጥ እየተጓዘ እያለ አንድ ሰው መጥቶ ጥቃት እንዳደረሰበትና ዴመንም እንደ ድንገት በሰውየው እጅ ላይ ከአምስቱ ቫምፒሮች መካከል አንደኛው እንደሆነ የሚያሳይ ንቅሳት እንዳለበት ተመልክተን ነበር። እናም ዛሬ ጌለን የተባለው የቫምፒር አዳኝ ዴመንን ጫካ ውስጥ አስሮት ተመልክተን የክፍል 14ን እይታ እንጀምራለን። ዴመንም በታሰረበት ቦታ ላይ ሆኖ ለጌለን እሱ ከአምስቱ የቫምፒር አዳኞች መካከል አንደኛው መሆኑን እንደሚያውቅበት ሲነግረው፣ ጌለንም በተመሳሳይ መልኩ እኔም ስለ አንተ፣ ስለ ወንድምህ ስቴቨንና ስለ ኤሌና እንዲሁም ወደዚህ ጫካ የመጡትን ሰዎች በሙሉ አንድ በአንድ አውቃቸዋለሁ ይለዋል። ከዛም ሰውነቱ ላይ ያለውን ንቅሳት ሙሉ ለማድረግ በጣም ብዙ ጊዜና የብዙ ቫምፒሮችን ሕይወት መስዋዕት እንዳደረገና ነገር ግን ወደዚህ ከመጣ በኋላ እንዴት ይህንን ንቅሳት ተጠቅሞ ሳይለስን ማግኘት እንዳለበት ግራ እንደገባው፣ እናም አሁን ላይ አንተ ስለ ንቅሳቱ ሁሉንም ነገር ትነግረኛለህ ይለዋል። ዴመን ግን ሊነግረው ፈቃደኛ ስላልሆነ የቫምፒር አዳኙ ብረት በማጋልና የዴመን አንገት ላይ እየሰካ ሲያሰቃየው ተመለከትን። በሌላ በኩል ኤሌና ደግሞ ለካሮላይን ስልክ ደውላላት ጫካ ውስጥ የተፈጠረውን ነገርና ፕሮፌሰሩ ጥንታዊን ድንጋይ በመያዝ ከዛ ጫካ አምልጧቸው እንደሄደ፣ እናም አሁን ላይ ድንጋዩ ስለሌለ ሚስጥሩን ለመፍታት ግዴታ ጎራዴው እንደሚያስፈልጋቸው፣ እናም እሷ እንዴትም ብላ ክላውስን አሳምና ከቻለች ጎራዴውን እንድታገኝላቸው ትጠይቃታለች። ካሮላይንም ጎራዴውን ብታገኝ እንኳን ወደ ጫካው ይዛው ልትመጣ እንደማትችልና ስለዚህ ሰውነቱ ላይ ያለውን ንቅሳት ፎቶ በማንሳት እንዲልኩላት ጠየቀቻቸው። እናም ካሮላይን ይህንን ነገር የምታወራው ክላውስ የተዘጋበት ክፍል ውስጥ ሆና ነበር። ክላውስም የሚነጋገሩትን ነገር በሙሉ ስለሰማ ኤሌናን ወደ ቀድሞ ማንነቷ ለመመለስ ሲል ጎራዴውን እንድትወስደው ለካሮላይን ያለበትን ቦታ ይነግራታል። በሌላ በኩል ቦኒ፣ ፕሮፌሰሩና ወንዱ ጠንቋይ ደግሞ ከዚህ ቀደም ሼን ሄዶበት ወደ ነበረው ዋሻ ይሄዳሉ። ከዛም ወንዱ ጠንቋይ ለሼን እሱ ያለውን ነገር በሙሉ እንዳደረገለትና እንደ ስምምነታቸው ክፍያውን እንዲሰጠው ጠየቀው። በዚህ ጊዜ ሼን ከቦርሳ ውስጥ ጥንታዊን ድንጋይ በማውጣት ይሰጠዋል። ሰውየውም ከሄደ በኋላ ቦኒ ለሼን ድንጋዩ ጥቅም የለውም ወይ፣ ለምንድን የሰጠው በማለት ትጠይቀዋለች። ሼንም ይህንን ድንጋይ ያመጣው ለዚህ ጠንቋይ እንደሆነና አሁን በሚያደርጉት ነገር ላይ ምንም አይነት ጥቅም እንደሌለው ይነግራታል። ካሮላይን ደግሞ ከታይለር ጋር በመሆን ጎራዴውን በመያዝ ክላውስ ወዳለበት ቤት ይሄዳሉ። ከዛም ታይለር ለክላውስ ጎራዴውን ይዘውት እንደመጡና እየመጡ እያለ ጎራዴውን ሲመለከተው በውስጡ አንድ የተለየ ነገር እንዳገኘ፣ እናም ይሄ ነገር በጎራዴው እጀታ ላይ ቆዳ መሰል ጨርቅ እንደተጠቀለለበትና ይህንን ጨርቅ ሲገልጡት በውስጡ የተለየ ጽሑፍ እንዳለው ይነግረዋል። ክላውስም ጎራዴውን ከተመለከተው በኋላ ይሄ ጽሑፍ የተጻፈው አራሚክ በተባለና ነገር ግን አሁን ላይ ይህንን ቋንቋ የሚናገሩት ሰዎች ቁጥር በጣም ስላነሰ ይሄ ቋንቋ ከሞቱ ቋንቋዎች መካከል አንደኛው እንደሆነ እናም ምናልባት የቃላቶቹን ትርጉም dictionary ላይ ሊያገኙት እንደሚችሉ፣ ነገር ግን በአግባቡ ትርጉሙን እስኪፈቱት ድረስ ከሳምንት በላይ እንደሚፈጅባቸው ይነግራቸዋል። እነ ካሮላይንም የሚያደርጉት ነገር ግራ ሲገባቸው ክላውስ ፈገግ እያለ በአራሚክኛ ቋንቋ መናገር ጀመረ። በዚህ ጊዜ ሁለቱም ተገርመው እየተመለከቱት ነበር። የቫምፒር አዳኙ ደግሞ ዴመንን ቨርቬን በነካው ገመድ በማሰር እየጎተተውና ሳይለስ ወደ ታሰረበት ጉድጓድ እየወሰደው ነበር። እግረ መንገዳቸውን መነጋገር ይጀምሩና የቫምፒር አዳኙ እሱ ሳይለስን መግደል እንደሚፈልግ፣ ነገር ግን ሳይለስ የማይሞትና ዘላለማዊ ሕይወት ስላለው በዛ ጊዜ የነበረችው ጠንቋይ ቫምፒሮችን ወደ ቀድሞ ማንነታቸው ማለትም ወደ ሰው የሚመልሰውን መድኃኒት እዛው ከሳይለስ ጋር ስላስቀመጠችው ጓደኛ ቦኒ የምትሃት ኃይሏን ተጠቅማ እዛ ቦታ ላይ ያለውን ሚስጥር ከፈታች በኋላ እኔ ደግሞ ሳይለስ ጋር ያለውን መድኃኒት አጠጥቼው እዛው ገለውና ካሁን በኋላ ምንም አይነት የቫምፒር አዳኝ እንዳይፈጠር አድርጋለሁ ይለዋል። እነ ካሮላይን ደግሞ ጎራዴው ላይ ያለውን ጫፍ እያሽከረከሩና የተጻፉትን ጽሑፎች ለክላውስ እያሳዩት ትርጉማቸውን እየነገራቸው ነበር። ከዛም ክላውስ ስለዛ ቦታ አንዳንድ ነገሮችን ከነገራቸው በኋላ በጎራዴው ላይ አንድ ነገርን ያነብና ፈገግ ይላል። እነ ካሮላይንም ግራ ተጋብተው ምንድነው ትርጉሙ በማለት ሲጠይቁት እዛ ቦታ ላይ ያለውና ቫምፒሮችን ወደ ቀድሞ ማንነታቸው የሚመልሰው መድኃኒት እነሱ እንደሚያስቡት ብዙ እንዳልሆነና አንድ ብቻ እንደሆነ ይነግራቸዋል። በዚህ ጊዜ እነ ታይለር ያንን መድኃኒት ሊጠቀም የሚችለው ሰው አንድ ብቻ እንደሆነ ይገባቸዋል። እነ ቦኒ ጋር ደግሞ ሼን መጀመሪያ ወደ ጥልቀቱ ጀርሚንና ቦኒ እንዲገቡ ያደርጋቸዋል። ጀርሚ ከወረደ በኋላ ቦኒም ተከትላ ወደ ውስጥ እየገባች እያለ እንደ ድንገት የተንጠለጠለችበት ገመድ ያንሸራትታትና ወደ መሬት ላይ ትወድቃለች።
በዚህም ምክንያት መሬት ላይ የነበረው ድንጋይ እጇን ይቆርጣትና እዛው መድማት ይጀምራል። ጀርሚም ከወደቀችበት በማንሳት ሳይለስን እንዲያስነሳው ትፈቅጂለታለሽ ወይ በማለት ይጠይቃታል። ቦኒ ግን ፕሮፌሰሩ ይህንን ነገር እንዲያደርግ መቼም እንደማትፈቅድና ችግር ሊፈጥር ካሰበ እንኳን እዚሁ እንደምትገለው ትነግረዋለች። ይህንንም ብለው ወደ ዋሻው ውስጥ ለውስጥ መጓዛቸውን ቀጠሉ። ነገር ግን ቦኒ ቅድም ስትወድቅ እጇ እየደማ ስለነበር ደሟ መሬቱን በማለፍና ground ክፍል ውስጥ ወዳለው ዋሻ ውስጥ በመንጠባጠብ የሳይለስ አፍ ውስጥ ሲገባ ተመለከትነው። ለነ ካርሎይን ደግሞ ክላውስ ዋሻው ያለበትን አድራሻ ከጎራዴው ላይ በማንበብ ስለነገራቸው ካርሎይን ለርብቃ ትደውልላትና አድራሻውን በ message መልእክት እንደላከችላት ትነግራታለች። ይህንንም እያወሩ እያለ ክላውስም እዛው ክፍል ውስጥ ስለነበር ለርብቃ አድራሻውን እንዲያገኙት የረዳቸው ሰው ቢኖር እሱ መሆኑን ይነግራታል። ከዚህም በተጨማሪ መድኃኒቱን ለማግኘት ያን ያህል መፈለግ እንደሌለባት፣ ምክንያቱም እዛ ያለው አንድ መድኃኒት ብቻ እንደሆነ ይነግራታል። እነ ካርሎይንም ከዚህ በላይ እንዲያወራ ስላልፈለጉ ስልኩን ይዘጉበታል። ነገር ግን ርብቃ የተናገረውን ነገር በሙሉ ሰምታው ነበር። ዴመን ደግሞ ለቫምፒር አዳኙ ጀርሚ ላይ ጥቃት ሊደርስበት ሲል ለምንድን ያዳንከው በማለት ይጠይቀዋል። የቫምፒር አዳኙም ይህንን ነገር እሱ እንዳላረገው በመናገር ጉዟቸውን እንዲቀጥሉ ገመዱን መጎተት ጀመረ። ነገር ግን ትንሽ እንደተጓዙ ቅድም ከፕሮፌሰሩ ጥንታዊን ድንጋይ የተቀበለው ሰውዬ እዛው ሞቶና ተገሎ ያዩታል። በዚህ ጊዜ ሁለቱም እዚህ ጫካ ውስጥ ከነሱ ውጭ ሌላ ሰው እንዳለ ይገባቸዋል። እነ ቦኒ ደግሞ እዛ ዋሻ ውስጥ መጓዛቸውን ቀጥለው ነበር። አንድ ቦታ ላይም ሲደርሱ መሬቱ ላይ ክብ ቅርጽ እንዳለ ፕሮፌሰሩ ይመለከትና የምትሃት ኃይሏን መናገር ያለባት እዚህ ጋር እንደሆነ ይነግራታል። ቦኒም በፕሮፌሰሩ ሀሳብ በመስማማት ጀርሚ ከላይ የለበሰውን ልብስ እንዲያወልቅ ታደርግና እጇን በደረቱ ላይ በማድረግ የምትሃት ቃላቶቹን መናገር ቀጠለች። ወዲያውኑም ከጀርሚ ሰውነት ላይ ንቅሳቱ በራሱ ጊዜ መጥፋት ጀመረ። ይህም እየተፈጠረ እያለ በተመሳሳይ መልኩ ዴመንን ያገተው የቫምፒር አዳኝም ከሰውነቱ ላይ ንቅሳቱ እየጠፋበት ነበር። እናም ለሰከንዶች ያክል በዚህ መልኩ ከቀጠለ በኋላ እነ ቦኒ ያሉበት ዋሻ ላይ ከላይ ከባባድ ድንጋዮች እየተናዱ ወደ ታች ሲወድቁ ተመለከትን። ርብቃ ደግሞ ለነ ስቴቨን ካርሎይን አድራሻውን እንደላከችላቸው በመናገር ጉዟቸውን ቀጠሉ። ነገር ግን ወደ አንድ ከፍታ ተወስዳቸውና ወደሚፈልጉበት ቦታ እየደረሱ እንደሆነ እናም እዛ ቦታ ላይ ለመድረስ ግዴታ ይህንን ነገር ማቋረጥ እንዳለባቸው ትነግራቸዋለች። ኤሌናም እኔ ቀድማለሁ በማለት ከተራራው ላይ ዘላ ወደ ታች ትወርዳለች። ርብቃ ግን ይህንን አጋጣሚ ተጠቅማ ለስቴቨን በክላውስ አማካኝነት አንድ ዜና እንደሰማችና ይህም ነገር ሳይለስ ወዳለበት ቦታ ቢሄዱ እንኳን የሚያገኙት አንድ መድኃኒት እንደሆነ፣ እናም እሷ ይህንን መድኃኒት በጣም እንደምትፈልገውና እኔ ቀርቶብኝ ለአንተ ብሰጥክ እንኳን አንተ ለኤሌና እንደምትሰጣት እርግጠኛ ነኝ በማለት ትነግረዋለች። ስቴቨንም በዝምታ ሲመለከታት እንደዚህ እንድታደርግ ደግሞ አልፈቅድልህም በማለት ራሱ እንዲስት አድርጋ እዛው መጥተው ስትሄድ ተመለከትን። ኤሌና እታች ሆና የሚነጋገሩትን ነገር መስማት ባትችልም የሚፈጠረውን ነገር ግን እየተመለከተች ነበር። እናም ርብቃ ስቴቨንን ራሱ እንዲስት አድርገው ትታው ከሄደች በኋላ ኤሌና እንዴትም ተታግላ ወደ ከፍታው ትወጣለች። ከዚያም ለስቴቨን ከቦርሷ ውስጥ በከረጢት ውስጥ ያለውን ደም በማውጣት እንዲጠጣ ትሰጠውና ርብቃ ለምንድን ነው እንደዚህ ያደረገችው በማለት ትጠይቀዋለች። ስቴቨን ምንም ነገር ሳያስቀር ርብቃ የነገረችውን ነገር በሙሉ ይነግራታል። ቦኒ ደግሞ የምትሃት ኃይሏን ተናግራ ስትጨርስ ወደ ሌላ ቦታ የሚወስድ አንድ ክፍተት ይፈጠራል። ነገር ግን ከላይ በወረደው ናዳ አማካኝነት ጀርሚና ቦኒ ምንም አይነት ጉዳት ባይደርስባቸውም ፕሮፌሰሩ ላይ ድንጋዩ እግሩ ላይ ወድቆና መንቀሳቀስ ከብዶት እዛው ቀርቶ ነበር። እናም ፕሮፌሰሩ ለቦኒ እንዴትም ረድተውት ይህንን ድንጋይ ከእግሩ ላይ እንዲያነሳው ጠየቃቸው። እነ ቦኒ ግን ከዚህ በኋላ ፕሮፌሰሩ ስለማያስፈልጋቸው ትተውት ሲሄዱ ተመለከትን። በተመሳሳይ መልኩ የቫምፒር አዳኙ ዴመንን ይዞት ወደዚህ ዋሻ መግባት ይጀምራል። ዴመን ግን ይህንን አጋጣሚ ተጠቅሞ የታሰረበትን ገመድ ይበጥሰዋል። ከዛም የቫምፒር አዳኙን ሊያጠቃ ወደ እሱ ጋር መጠጋት ሲጀምር ርብቃም ወደ ውስጥ በመግባት የሚፈጠረውን ነገር በሙሉ መመልከት ጀመረች። ከዛም ዴመንን ለማዳን አስባ የቫምፒሩን አዳኝ ልታጠቃ ወደ እሱ ጋር ስትጠጋ የቫምፒር አዳኙ ቫምፒሮችን ለመግደል ታስቦ የተሰራን ቀላል ፈንጂ ሰውነቷ ላይ በመለጠፍ በቦምቡ ላይ የነበሩት እንጨቶች ሰውነቷ ላይ ተሰካክተው እዛው እንድትወድቅ ያደርጋታል። እንዲሁም ልክ እንደ ርብቃ ዴመንንም አንድ መሳሪያን በመጠቀም የዴመንን አንገት ከአንድ ቋሚ እንጨት ጋር እዛው አጣብቆ ይዘውና ሊገለው ወደ እሱ ጋር መጠጋት ጀመረ። ነገር ግን ስቴቨን ዴመን በማለት እየተጣራ ወደ ውስጥ ሲገባ አዳኙ ሁሉንም ትቷቸው ወደ ጥልቀቱ ዘሎ ሲገባ ተመለከተን። እናም ስቴቨን ከኤሌና ጋር ወደዚህ ቦታ ስለገቡ ዴመን አንገት ላይ የታሰረውን ገመድ ለመበጠስ መታገል ጀመሩ። ነገር ግን በጣም ጠንካራ ስለነበር ስቴቨን አንድ ሀሳብ እንዳለውና እሱ እዚህ ከዴመን ጋር በመሆን አንገቱ ላይ ያለውን ገመድ እንደሚያላቅቅለት፣ እሷ ደግሞ የቫምፒሩን አዳኝ በመከተል መጥፎ ነገር እንዳያደርግ አስቁሚው በማለት ይልካታል። በሌላ በኩል ቦኒ ደግሞ ከጀርሚ ጋር እዚህ ዋሻ ውስጥ እየተጓዘች ነበር። እናም ቅድም ስትወድቅ እጇ ደምቶ ስለነበር በደሙ አማካኝነት አያቷ ወደ እሷ ጋር በመንፈስ ሆና መምጣት ትጀምራለች።
ቦኒም አያቷን ስትመለከታት ደስተኛ በመሆን ወደ እሷ ጋር ትጠጋና ከዚህ ቀደም ቦኒ የጨለመውን ኃይል በመጠቀሟ አያቷ ለእሷ ስትል ወደ ሌላኛው ወገን ሄዳ እንደሞተች ተመልክተን ነበር። እናም አሁን ላይ ቦኒ ላደረግኩት ነገር በሙሉ ይቅርታ አድርግልኝ በማለት እንባ እየተናነቃት አያቷን ይቅርታ ትጠይቃታለች። አያትየዋ ግን ፈገግ እያለች ስለዚህ ነገር ምንም መጨነቅ እንደሌለባት፣ ምክንያቱም አሁንም ዳግም እሷን ወደ ህይወት መመለስ እንደምትችልና ይህንንም ነገር ለማድረግ ወደ ሳይለስ ሰውነት ጋር ሄዳ ደሟን በማጠጣት እሱን ከሞት ማስነሳት እንዳለባት ትነግራታለች። ይህንንም ብላት የቦኒን እጅ በመያዝ ወደ ሳይለስ ጋር እየጎተተቻት መውሰድ ጀመረች። ቦኒም እየተፈጠረ ያለው ነገር ግራ ገብቷት አያቷን በመከተል እየተጓዘች እያለ ጀርሚ ጎትቶ ወደ ኋላ ይወስዳትና እየተፈጠረ ያለውን ነገር ረጋ ብላ እንድታስተውለው፣ ምክንያቱም እሱ ከሞት ከተነሳ በኋላ የየትኛውንም ሰው መንፈስ መመልከትም ሆነ ማናገር እንደሚችል፣ ነገር ግን አሁን ላይ አያቷ እዚህ ብትሆን ኖሮ ለእሱም እንደሚታየውና አሁን እየተፈጠረ ያለው ነገር ቢኖር ሳይለስ አይምሮዋን ለመቆጣጠር እየሞከረ እንደሆነ ይነግራታል። ቦኒም ጀርሚ ያላትን ነገር በሙሉ በማዳመጥ ወደ ራሷ ስትመለስ የአያቷ መንፈስ ከዛ ቦታ ሄዶ ነበር። ከዛም ለጀርሚ ፕሮፌሰሩም ልክ እንደዚህ እንደተታለለና ሟች ባለቤቱን የተመለከታት ቢመስለውም በተቃራኒው ይህንን ሁሉ ነገር የሚያደርገው ሳይለስ እንደሆነ ትነግረዋለች። ካርሎይንና ታይለር ደግሞ ክላውስ ከዚህ ቦታ ከወጣ በኋላ ታይለርን እንደሚገለው እርግጠኛ ስለሆኑ ካርሎይን ለታይለር እሷ ክላውስ እንደምታሳምነውና ትንሽ ጊዜ ብቻ እንዲሰጣት በመናገር ወደ ቤት ተመልሳ በመግባት ክላውስን ማናገር ትጀምራለች። ከዛም ለክላውስ ለእሷ ሲል ታይለርን ይቅርታ እንዲያደርግለት፣ ከዛም ታይለር በድጋሚ እዚህ ከተማ ውስጥ እንደማይኖርና ከሚስቲክ ፎል ለቆ ስለመሄድ በድጋሚ እንኳን አትገናኙም በማለት ትጠይቀዋለች። ክላውስ ግን በሀሳቧ ሊስማማ አልቻለም ነበር። ካርሎይንም ታይለርን በጣም እንደምታፈቅረውና ለእኔ ስትል ይህንን ውለታ ዋልልኝ በማለት መለመን ጀመረች። በዚህ ጊዜ ክላውስ በካርሎይን መጨከን ስለማይችል በሀሳቧ ይስማማል። ነገር ግን አንድ ቅድመ ሁኔታ እንዳለና ይህም ነገር በድጋሚ የትኛውን ቦታ ላይ ታይለርን ካገኘው ካለማንገራገር እንደሚገለው፣ እናም አሁን ለታይለር ክላውስ ያለበት ቦታ ላይ በድጋሚ መገኘት እንደሌለበት አስጠንቅቀሽ ንገሪው ይላታል። ካርሎይንም ወደ ውጭ በመውጣት ለታይለር ከክላውስ ጋር ተነጋግራ እንደነበርና እሱም በህይወት ለማቆየት ስትል ግዴታ የሁለቱ የፍቅር ግንኙነት እዚህ ጋር መቋረጥ እንዳለበትና በቻለው ፍጥነት ከሚስቲክ ፎል ለቆ መሄድ እንዳለበት እያለቀሰች ትነግረዋለች። እንዲሁም ከዚህ በኋላ እኔን ሳታስበኝና የራስን ህይወት ከአዲስ ትጀምራለህ በማለት ይህንን ነገር እንደሚፈጽመው ቃል እንዲገባላት አደረገች። ስቴቨን ደግሞ ዴመን አንገት ላይ የታሰረለትን ገመድ ካላቀቀ በኋላ ዴመን ደክሞ ስለነበር እሱን ትቶት ወደ ውስጥ ይገባል። ከዛም ዋሻ ውስጥ ለውስጥ እየተጓዘ እያለ ፕሮፌሰሩ እግሩ ላይ ድንጋይ ተጭኖበትና አቅም አንሶት እዛው መሬት ላይ ወድቆ ያገኘዋል። ስቴቨንም ወደ እሱ ጋር ጠጋ በማለት አንገቱን አንቆት እስከ ዛሬ ድረስ ሳይለስ ጋር ያለው መድኃኒት ለአንድ ቫምፒር ብቻ እንደሚሆን ታውቅ ነበር ወይ በማለት ይጠይቀዋል። ፕሮፌሰሩ ግን ይህንን ነገር ጭራሽ እንደማያውቅ፣ እሱ ያሰበው ነገር ቢኖር ቤተሰቡን ዳግም ወደ ህይወት ለማምጣት ብቻ እንደሆነ ይነግረዋል። ስቴቨንም ፕሮፌሰሩ እግር ላይ የተጫነውን ድንጋይ ከማንሳት ይልቅ እሱም ልክ እንደ ቦኒ ትቶት ሲሄድ ተመለከተን። በሌላ በኩል ቦኒና ጀርሚ ደግሞ የሳይለስ ሰውነት ወዳለበት ቦታ ይደርሳሉ። ከዛም የሳይለስ ሰውነት ደርቆና በእጁ ደግሞ መድኃኒቱን የያዘውን ሳጥን ይዞት ነበር። ጀርሚና ቦኒም ከእጁ ላይ ለማላቀቅ የቻሉትን ያክል መታገል ጀመሩ። ነገር ግን ቦኒ ረጋ ብላ ስታስበው ሳይለስ ከ2000 ዓመታት በላይ እዚህ ቦታ ላይ እንዳስቆጠረና እንዲህ በቀላሉ ከእጁ ላይ መድኃኒቱን አላቀው መውሰድ እንደማይችሉ እና መድኃኒቱን ለመውሰድ ከፈለጉ ግዴታ ደማቸውን ማጠጣት እንዳለባቸው ትነግረዋለች። ጀርሚ ግን በሀሳቧ ከመስማማት ይልቅ ከመሬቱ ላይ ድንጋይ በማንሳት የሳይለስን እጅ እየደበደበና ሳጥኑን ከእጁ ለማላቀቅ መታገል ጀመረ። ይህም እየተፈጠረ እያለ ሳያስቡት ከኋላቸው የቫምፒር አዳኙ ወደ እነሱ ጋር በመምጣት ቦኒን ከጀርባዋ ይወጋትና እዛው መሬት ላይ እንድትወድቅ ያደርጋታል። ጀርሚም ይህንን ሲመለከት በፍጥነት ወደ ቦኒ ጋር በመሄድ እሷን ለመርዳት መታገል ጀመረ። በዚህ ጊዜ ቫምፒር አዳኙ ወደ ሳይለስ ጋር ጠጋ በማለት የራሱን እጅ ይቆርጥና ደሙን የሳይለስ አፍ ላይ ማንጠባጠብ ጀመረ። ጀርሚም ሳይለስን ሊያስነሳው መሆኑን ሲረዳ ሊያስቆመው አስቦ ከሱ ጋር መጣላት ጀመረ። ነገር ግን የቫምፒር አዳኙ በቀላሉ ደብድቦ መሬት ላይ ጥለውና ከኪሱ ውስጥ ቢላ በማውጣት ሊገለው ወደሱ ጋር እየተጠጋ እያለ ኤሌና በፍጥነት ወደ እነሱ ጋር በመምጣት የቫምፒር አዳኙን አንገቱን ነክሳ መሬት ላይ ትጥለዋለች። ካሮላይን ደግሞ ታይለር ትቷት ስለሄደ ክላውስ ያለበት ቤት በሩ ላይ ካሮላይን ብቻዋን ቁጭ ብላ እያለቀሰች ነበር። ክላውስም ቦኒ ያደረገችበት የምትሃት ኃይል ጊዜው ስላለቀ ከዛ ቦታ መንቀሳቀስ ይችልና ይወጣል። ወደ ውጭ እየወጣም እያለ ካሮላይን ትመለከተውና እንዳያጠቃት በመፍራት ከሱ መሸሽ ጀመረች። ክላውስ ግን ወደ እሷ ጋር በመጠጋት እሷን መቼም ሊጎዳት እንደማይችልና የዚህን ያክል እሱን መፍራት እንደሌለባት፣ እናም ዛሬ ለታይለር ያሳየውን ምህረት ለእሷ ሲል እንዳደረገው በመናገር ትቷት ሄደ። ስቴቨን ደግሞ ዋሻ ውስጥ እየተጓዘ እያለ ኤሌና ጭንቅላቷ እየደማና ተጎድታ መሬት ላይ ወድቃ ያገኛታል። ስቴቨንም ወደ እሷ ጋር በመጠጋት ምንድን የተፈጠረው በማለት ሲጠይቃት ካትሪና ወደዚህ እንደመጣችና ያጠቃቻትም እሷ መሆኑን ትነግረዋለች። እናም ወደ እነ ጀርሚ ጋር የሄደችው ኤሌና ሳትሆን ካትሪና ነበረች። እናም ካትሪና ኤሌናን በመምሰል ለጀርሚ በፍጥነት ሳይለስን አስነስተውት መድኃኒቱን መውሰድ እንዳለባቸው ትነግረዋለች። ጀርሚ ግን ወደ ቦኒ ሰውነት ጋር በመጠጋት ቦኒ በከፍተኛ ሁኔታ እንደተጎዳችና ከመድኃኒቱ በፊት የእሷን ሕይወት ማትረፍ አለብን ይላታል። ካትሪናም ጀርሚ በእሷ ሀሳብ ሊስማማላት ስላልቻለ በጉልበት ወደ ቫምፒርነት ተቀይራ የጀርሚን አንገት በመንከስ እንዲደማ ካደረገችው በኋላ ሰውነቱን ወደ ሳይለስ ጋር በመውሰድ ሳይለስ ከጀርሚ ደም ሲጠጣ ተመለከተ። ከዛም ሳይለስ በደሙ አማካኝነት ጥንካሬ ካገኘ በኋላ እጁን ከመድኃኒቱ ላይ በማንሳት የጀርሚ ጭንቅላት ይዞ ደሙን ይጠጣዋል። እናም በክፍል 14 የመጨረሻዎቹ ትዕይንት ላይ ካትሪና ይህንን አጋጣሚ ተጠቅማ መድኃኒቱን ከነሳጥኑ በመያዝ ስትሄድና ሳይለስ ደግሞ የጀርሚን ደም እስኪበቃው ድረስ ከጠጣ በኋላ የጀርሚን አንገት እዛው ቀጭቶ ሲገለው ተመልክተን ክፍል 14 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።